ሰዎች ላንተ ግድ እንደሌላቸው የተሰማ ጊዜ አለ? ትኩረት በምትፈልግበት ቦታ ትኩረት ተነስተህ ታውቃለህ? ካንተ የሚጠበቀውን ስራ በሚገባ አጠናቀህ ስትጨርስ ወይም ከማንም የተሻለ ሐሳብ ይዘህ ቀርበህ ቅድሚያ ሊሰጥ ሲገባ ግን ለራስህ ምንም አይነት እውቅናና ማበረታቻ ሳይሰጥ ቀርቶ ያውቃል? በሚያሳዝን ሁኔታ አንዳንድ ጊዜ ትክክለኛውን መንገድ ሲመርጡና ሁሉም የሚጠቅማቸውን ነገር ሲያደርጉ ራሳቸውን ለሰዎች አሳልፋችሁ ስትሰጡና ዋጋ ስትከፍሉላቸው ሰዎች ባለማወቅ ወይም ባለማስተዋል የሚገባችሁን ቦታ ይከለክሏችኋል ወይም ዋጋ እንደሌላችሁ ይቆጥሯችኋል። ታዲያ በዚህ ሁኔታ አልፈ ከነሱ ምላሽ በመነሳት ለራሴ የወረደ አመለካከት ገብተ ይሆናል። ምናልባት እውቅና ሆነ ትኩረት እንደማይሰጥ ተስፋ ቆርጠ ሊሆን ይችላል። ይህ ሁኔታ ደግሞ የሚደርስባቸው በቤተሰብ፣ በጓደኛ፣ በፍቅር አጋራችሁ ሲሆን ከምንም በላይ ከባድና አስቸጋሪ ነው። በእርግጥ በሁሉም ሰው ዘንድ እውቅና ማግኘት የማይቻል ሲሆን፣ ነገር ግን በአንድ ሰው ሕይወት ውስጥ ቅድሚያ የሚያሰጡ ዘዴዎች አሉ። ይህንን በትክክለኛ ከተረዳችሁና ከተገበራችሁ በዛም በምትፈልጉት ዘንድ የተሻለ የምትፈልጉት እውቅና ትኩረት መፈለግንም በሚገባ ልታሳኩ ትችላላችሁ። ስለዚህ እነዚህን ከታች የምዘረዝርላችሁን ሐሳቦች በደንብ ተከታተሉኝ። መልካም ቆይታ። የመጀመሪያው፣ አንተን የማጣት ስሜት ፍጠርባቸው። ይህ አንድ ሰው ቅድሚያ እንዲሰጣችሁ ከሚያደርግ በጣም ኃይለኛ ስነ ልቦና ዘዴ ውስጥ አንዱ ነው። ሰዎች ብዙውን ጊዜ በፍርሃት ውስጥ ይነሳሳሉ። ስለዚህ በዛ ሰው ዘንድ ትኩረት ከፈለግ በውስጡ አንተን የማጣት ስሜት ልትፈጥርበት ይገባል። ሁለተኛው፣ የሚሰማን ስሜት ማጋራት አቁም። ስሜትን መናገር አቁም። በምትኩ በራስ መተማመንህን ማሳየት ጀምር። ይህ እነሱ ለአንተ በጣም አስፈላጊ እንዳልሆኑ ይሰማቸዋል። ግን ይህንን በጥበብ አድርግ። ራሳችሁን በጣም ካራቃችሁ ደግመው ወደ እናንተ ለመመለስ ተስፋ ሊቆርጡ ይችላሉ። ስለዚህ ነገሮችን በልክና በጥንቃቄ ማድረግ ሞክሩ። ሶስተኛው፣ ሚስጥራዊነት። ሰዎች ብዙውን ጊዜ በሚስጥር በእንቆቅልሽ የመሳብ ዕድላቸው ከፍ ያለ ነው። ስለዚህ ከሰዎች ጋር ሚስጥራዊ ግንኙነቶችን ይፍጠሩ። በእናንተ መካከል ያለው ግንኙነት ለማጠናከር ሚስጥራዊ የሆነ ነገር በመካከላችሁ ብትፈጥሩ ያ ሰው ስለእናንተ ማሰቡ ወይም የመጨነቁን እድል ከፍ ታደርጉታላችሁ። ስለዚህ ሚዛኑ ወደ እናንተ እንዲያደላ ሚስጥራዊ ግንኙነቶችን መፍጠር ለእናንተ ነጥብ ያስቆጥርላችኋል። በተቃራኒው ደግሞ ሚስጥራዊነት ላይ ያ ሰው ስለእናንተ ሙሉ በሙሉ እንዳያውቅም ማድረግ አለባችሁ። ይህም ደግሞ ስለእናንተ ለማወቅ ባለው ጉጉት ትኩረት ትሰጡታላችሁ። ይህንን ስታደርጉ ደግሞ ያ ሰው ስለእናንተ መጠየቅ ይጀምራል። ስለዚህ ሚስጥራዊነት ሁለት ትርጉም አለው። ከሰዎች ጋር ሚስጥራዊ መፍጠር፣ በሌላ ጎን ደግሞ ስለእናንተ ብዙ እንዲያውቅ ማድረግ። ይህንንም ብዙ ጥንቃቄና ጥበብ ይፈልጋል። በትክክል ካልተደረገ ብዙ ውጤቶችን ስለሚያስከትል። አራተኛው፣ ለእናንተ ዋጋ እንዲከፍሉ አድርጉ። ይህ ጥንቃቄ የተሞላበት ደረጃ ነው። ምክንያቱም ሰዎችን ማስገደድና አንድ ነገር ማስደረግ ከባድና ትክክል ያልሆነ ስለሆነ። ነገር ግን ራስህን ይህንን ጠይቅ። ማን ነው ቅድሚያ የሚሰጥ? ላንተ ብዙ ዋጋ የከፈለ ወይስ ምንም ዋጋ ያልከፈለልህ? አየህ፣ ስለዚህ ዋጋ የምታስከፍላቸው የሚገባ ላንተ የበለጠ ትኩረት እንዲኖራቸው ስለሚገባ ብቻ ነው። ይህም በቀላሉ ላስረዳ። ለምሳሌ ፕሮግራማቸውን ትተው ካንተ ጋር ማሳለፍ ሊሆን ይችላል። ይህም እናንተ ማንም እንዳልሆናችሁ መልእክት ያስተላልፋል። ይህንንም ከመጠን አታሳልፉት፣ ውጤቱ ተቃራኒ ሊሆን ይችላል። አምስተኛው፣ ለራሳችሁ ፍላጎት ቅድሚያ ስጡ። ይህ ማለት ራስ ወዳድ ሁን ማለት አይደለም። ነገር ግን ለራስህ ቅድሚያ መስጠት በሚኖርብህ ነገር ሁሉ ቅድሚያ ስጥ።
ራስን ቅድሚያ በሚሰጡ ሰዎች ክበብ። ይህ በእነዛ ሰዎች ዘንድ የተለየ ስሜት ይፈጥራል። እነሱም ሳታስቡት ከጎናችሁ ታገኟቸዋላችሁ። ስድስተኛው፣ የህይወት ማዕከል እንዳታደርጋቸው። ይህ ሰዎች የነሱ ባልሆነ ነገር ዘውትር ይማረካሉ። ስለዚህም የነሱ እንዳልሆናችሁ የህይወታችሁም ዋና አታድርጓቸው። ስለዚህ የነሱ እንዳልሆናችሁ የህይወታችሁም ዋና እንዳልሆኑ ልታሳዩአቸው ይገባል። ይህም ምናልባት እነዚህ ደረጃዎች ባይሳኩ እንኳን ስነ ልቦናችሁ ሳይጎዳ ከነዛ ለመራቅ ያስችላችኋል። ይህ ቀላል ነገር ባይሆንም ነገር ግን የሚቻል ነገር ነው። ስምንተኛው፣ የራሳችሁን ደስታ ፍጠሩ። ይህ ትክክለኛ ትኩረት ብቻ ሳይሆን በህይወት ሊኖረን የሚገባ ልምድ ነው። ይህ ማለት ሰዎች ካለምንም ጥገኝነት ደስተኛ ከሆኑ ሰውን የመማረክ ዕድላቸው ከፍተኛ ነው። የራሳችሁ ዓለም ሲኖራችሁ ዘውትር የእናንተን ዓለም ለመቀላቀል ሲለፉ ታገኛችኋላችሁ። ምክንያቱም እነሱ ኖሩም አልኖሩም እናንተ ደስተኞች መሆናችሁ ነው። ስለዚህ በአንድ ሰው ህይወት ውስጥ ቅድሚያ መስጠት ከፈለጋችሁ ይህ በጣም አስፈላጊ ዘዴ ነው። ዘጠነኛው፣ አልፎ መሄድ ወይም መራመድ። ይህ ሁሉ ጥረታችሁ ሊታያቸው ካልቻለ አልፋችሁ መሄድ አለባችሁ። ምናልባት ይከብድ ይሆናል፣ ነገር ግን አትጸጸቱበትም። እናንተም የምትችሉትን ሞክራችኋል። ለእናንተ ደህንነትና ሰላም ሲባል ይህን ነገር ጥሎ መሄድ ይጠበቅባችኋል። በመጨረሻም የሚጠቅማችሁን ነገር ሁሉ ለማድረግ ወስኑ። ለራሳችሁ ክብር ይኑራችሁ። ራሳችሁን ስታከብሩ ነው ሰዎች የሚያከብራችሁ። የማንንም እርዳታ አትጠብቁ። የማንንም እገዛ አትፈልጉ። በተጨማሪም በጣም አጽንኦት ልንሰጠው የሚገባው ነገር እርስ በርስ መደጋገፍ። ሁለት ሰዎች እርስ በርስ ሲደጋገፉ በግንኙነት ውስጥ ደህንነት ይሰማቸዋል እና የትዳር አጋራችሁም እነሱ እንደሚሆኑ የበለጠ በራስ መተማመን ይሰማቸዋል። የጋራ መደጋገፍ ከሌለ የፍቅር ግንኙነታችሁ በፍጥነት ጤና ሊያጣ ይችላል። እርስ በርስ መደጋገፍ፣ መረዳዳት ማለት ሌላ ሰው ቢከፋው ማዳመጥ እና ሁሉም ነገር ደህና እንደሚሆን እንደሚቀየር ማረጋገጥ ማለት ነው። ሚስጥራዊነት። ሰዎች ብዙውን ጊዜ በሚስጥር በእንቆቅልሽ የመሳብ ዕድላቸው ከፍ ያለ ነው። ስለዚህ ከሰዎች ጋር ሚስጥራዊ ግንኙነቶችን ይፍጠሩ። በእናንተ መካከል ያለው ግንኙነት ለማጠናከር ሚስጥራዊ የሆነ ነገር በመካከላችሁ ብትፈጥሩ ያ ሰው ስለእናንተ ማሰቡ ወይም የመጨነቁን እድል ከፍ ታደርጉታላችሁ። ውድ ቤተሰቦቻችን፣ ለዛሬ የነበረን ዝግጅት በዚህ አብቅቷል። በቀጣይ የተለያዩ አዝናኝ አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑን እንላለን። መልካም ቆይታ።